የሚሰራው ፖለቲካ ማን ነው? በስማም ብለው አሁን ማረድ ጀመሩ። አምጣ፣ በስማም ብሎ የሚያርድ አማራ ወይም ደግሞ ኦርቶዶክስ አምጣ። ኦርቶዶክስ እንግዲህ አማራ ነው እያሉ ዓለም ላይ ያለው ኦርቶዶክስ፣ የራሽያ ኦርቶዶክስ ፑቲን አማራ ነው። የግሪኩ አማራ ነው። የእስራኤሉ አማራ ነው። ሩማንያው አማራ ነው። የህንድ ኦርቶዶክስ አማራ ነው። የግብፅ ኦርቶዶክስ አማራ ነው። አማራ ነው። አረ መሀይም የትግራዩ አማራ ነው። የትግራይ ኦርቶዶክስ ትግራይ ኦርቶዶክስ ብለው ነጥለዋል። ለእግዚአብሔር እንኳን የማይመች ፖለቲካ ነው የሚሰራው ህወሓት። ትግራይ ኦርቶዶክስ ትግሬ ብሎ ኦርቶዶክስ አለለ። ምን አሉ? ስንሞት ምን ስንል ምን ነው ህወሓት ጦርነት ባህላችን ነው ብለህ የገጠምከው ራስ አይደል? ህወሓት አይደለች እንዴ? መከላከያን ሰውታቸው ራሷ ሎዛ አይደል እንዴ ተናገረችው? መጀመሪያ እዚህ ነው የሰዋ ነው ብላ አይደል እንዴ ጨፈረችው? መከላከያን ሰውተ ዝም ልትባል ነው እንዴ? የትኛው አማራ ነው መከላከያን የሰዋ? ራስሽ ታመጪው፣ አንቺ ታመጪው፣ አንቺ ታሮጪው ይባላል። ራሳቸው ጀምረው ጦርነት አፈር ከድሜ ሲገቡ ኢትዮጵያ እኛን አትፈልገንም ነው። ሌባ። ለእናንተ ፖለቲካ ኢትዮጵያ አልተመቸችም። ልትሰሩባት ነበር፣ አልተቻለም። ገሸሽ ትላል። አሁን አማራና ኦሮሞን የማጋጨት ስራ ነው። እንዴት ብልጽግና ለብቻው አማራን መግጠም አይችልም። ድሮኑም ቢያዘንበው ቢያዘንበው ምንም አላመጣም፣ ምንም አላመጣም። ድሮን የሚፈራ የአማራ ልጅ የለም። ምክንያቱም ቁጭ ቢልም ትገለዋለህ። There is no point። ቁጭም ቢል አርፎ ቢቀመጥም አታስቀምጠውም። ስለዚህ አማራ የተባለ ምን እያደረገ ነው? እየተፋለመ ነው። እየተፋለመ ስለማታስቀምጠው እንደዚህ መሐመድ ስልጤ ሎዛ ምናምን ነው የሚሰሩት። ይህም ፖለቲካ መሐመድ ጉበቴ ነው የሚሰራው። ኢትዮጵያ ነው ያለው መሐመድ ጉበቴ። የአማራ ልጆች በደንብ ጠይቁት፣ አናግሩት፣ በደንብ ጠይቁት። መሐመድ ጉበቴ ኢትዮጵያ ላይ ሆኖ የአማራ ልጅን ለማስበላት የሚሰራውን ፖለቲካ፣ አረ የአማራ ልጆች ለዚህ ቀን ያለው ናችሁ፣ ለመቼም አትሆኑም። ከዛ ልኩ ይገባል። ተግባባን። ያለው እውነታን ነው የምነግርህ። ያለው እውነታ ይሄ ነው። የአማራውን በስማም ብሎ አረዳ ፋኖ ነው አሉ። በቃ የትኛው ቦታ ነው ከፋኖ ጋር እኮ የሆነ I'm sorry የብልጽግና ወታደር ሲጨፍር አይቼዋለሁ። ተማርኮ ተማርኮ ፋኖ እየቀለበ አይቻለሁ። ፋኖ እየቀለበ በስነ ስርዓት ሲያደርገው አይቻለሁ። ስለዚህ የት ቦታ ነው ፋኖ ጭራሽ ሰላሌ ላይ ገብቶ የሰላሌ አንድ ምስኪን ልጅን በስማም ብሎ አረደ ትለኛል። ቆሻሻ። ፍትፍት አይደለ እንዴ ሲበሉ የነበሩት? ፍትፍት አይደለም እንዴ የተማረከ የብልጽግና አማራ ክልል ላይ አማራን ሕዝብ ሊያጠፋ የመጣው ፍትፍት አይደል ሲያበሉ የነበረ የአማራ ልጅ? ግን ሄዶ ሰላሌ ላይ አንድ መስኪን ልጅን አማራ ሄዶ አረደው ብላችሁ ፖለቲካ ትሰራላችሁ። በጣም ባለጌ፣ እንደ ብልጽግና ባለጌ ሌባ የለም። በደንብ አድርጋችሁ የአማራ ልጆች መሐመድ ጉበቴን እንዳትፋቱት፣ እንዳትፋቱት። እሱ ያመጣው ነገር ነው። መሐመድ ጉበቴን ስራ ስሩበት። የመጣ ይምጣ። ከዛ በኋላ ሙባረክ ማለት ነው። ሙባረክ ጉበቴ ኢትዮጵያ ሄዶ ገንዘብ ዘርፎ ቱርክ ልታክም ነው ብሎ ጉበቴን አሞኛል ብሎ እንትን ማለት ነው። ከኢትዮጵያ ካልወጣ እንዳትለቁት። በአማራና በኦሮሞ መካከል ስልጤ የሆነው ሲያባላ የሚሆነው ካናዳ የገባው መሐመድ የሚባል አንድ ራሱ ላይ የሚሸና አለ፣ መሐመድ ከድር የሚባል። አሁን ደግሞ መሐመድ ጉበቴ ነው። እና በስማም ብሎ የሚያርድ ክርስቲያን የለም የለም፣ እንተዋወቃለን። ስለዚህ ያመጣችሁት ይሄ ቆሻሻ ፖለቲካችሁን እዛው ሄዳል፣ እዛው ሄደ። ግብፅም ያላችሁ የአማራ ልጆች ካላችሁ እውነቴን ነው፣ ለኢትዮጵያ የሚጠቅም ስላልሆነ ለኢትዮጵያውያን የአማራና የኦሮሞ መጣላት በጣም የሚደሰትበት ህወሓት እንደሆነ ታውቃላችኋል። ህወሓት በጣም ደስተኛ ናት። ምክንያቱም ህወሓትን በ15 ቀን አማራ ቂጧን ገርፎ ወልቃይትን ተቀብሏታል። የጀግና ዘር በ15 ቀን ነይ ነይ እስቲ አሁን ነይና ውሰጂ፣ ማውራት አይደለም፣ ነይ ውሰጂ፣ ነይ እስቲ ወልቃይትን ውሰጂ። ዱቄታ። አንዳንዴ አንበሳው የተቀመጠበት ቦታ ይወስነዋል። እኛ እኮ አንበሳ ግቢ ሄደን ፎቶ ተነስተናል። አንበሳው ስለታጠረበት፣ አንበሳው ስለታጠረበት እንጂ አንበሳው ባይታጠርበት አንዳችንም እዛ ጋር እንገባል። አማራን አጥራችሁበት ነበር። በወልቃይት ጉዳይ ጉሮሮን ይዞ ተቀብለዋል። የትግራይ ህዝብ በዛ ደረጃ ጉዳት መድረሱ ያመኛል። እመቤቴ ምስክሬ ነው ያመኛል። ህወሓትን ግን ድራሿን ማጥፋቱን በጣም በዚህ ደስተኛ ነኝ። እንደ ህዝብ ግን ይህ ነው ህጻናት፣ የትግራይ ህጻናት፣ የትግራይ እህቶች ምናምን ሌሎችም አሰቃቂ ነገር አይቻልም። ያ ባይሆን ደስ ይለኛል። ህወሓትን ግን አፈር ከድሜ ደግሞም ቢያበላት ደስታዬ። መርዝ ናት። መርዝ፣ ኢትዮጵያ ላይ መርዝ የረጨችው ከማንም በላይ ህወሓት ናት። ስለዚህ አሁን ብልጽግና የሚጫወተውን ቁማር ህዝቡ በአንድነት መመለስ አለበት። ህዝቡ እኮ የሚበላው የሚጠጣው የለም። የኦሮሞ ህዝብ ጋር ምንም አይነት ጸብ አማራ እንደሌለው ያውቃል። ይህንኑ ህገ መንግስት ነው የሚጠቀሙት። የመጣው ህገ መንግስት ደግሞ ለራሱም ህዝብ አይሆንም፣ ለራሱ ህዝብ አይሆንም። ህወሓት የዘራችውን በደንብ አድርጋ አጭደዋለች። አፈር ከድሜ ገብታለች። ዳግመኛ ላትመለስ ሄዳለች። ብልጽግና ለማየት ያብቃ። ዳግመኛ ላትመለስ ትሄዳለህ። ላይመለስ ዳግመኛ ትሄዳለህ። አልኩ እኮ ህወሓት እኮ የቆሻሻነቷ ቆሻሻ ለሱማሌ ብላ ክልል ሰጥታለች። ኢትዮጵያ አይደለም ሱማሌ ስና ኢትዮጵያ ውስጥ ለመኖር የመረጠ ነው። ሱማሌ አልሸባብ ምናምን የሚባል እከክ አለ። ሱማሌ የእከክ ሀገር ነው ታውቃለህ። እከክ ናቸው። አንድ ሃይማኖት፣ አንድ ባህል፣ አንድ ቋንቋ ኖሯቸው የማይስማሙ ዝምባም ማለት ሱማሌ። አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል፣ everything አንድ ሆኖ የማይስማማ ከፈሶ የተጣላ ማለት ነው። ሱማሌ እከክ ነው። አልፈልግም ብለው ወደ ኢትዮጵያ መጡ። ኢትዮጵያ ሲመጡ ምንም ያህል መሬት ተሰጣቸው። ምንም ያህል እና እነሱ ነው የሚያዙ። የአማራን ልጅ የሚያዘው፣ የኦሮሞን ልጅ የሚያዘው፣ የደቡብን ልጅን ሌላውን የሚያዘው እነሱ ናቸው። ጋምቤላ ሙሉ ተሰጠ ክልል። ይሄ ደቡብ ላይ ማን ነው ይሄ ጉምዝ የምትለው ዛፍ ላይ የሚኖር ዝምባ ክልል ተሰጠው ጉምዝ ተብሎ። የሱዳን ዝምባ። ይሄ ችግር ነው። ይሄ absolutely ኢትዮጵያውያን አንድ ስንሆን ክልሉን እንቀበላለን ነው። ክልል አይሰጥም። መኖር ትችላለህ ኢትዮጵያ ውስጥ፣ ክልል ግን አይሰጥም። በአናት ተተከል ውጣ ካልፈለግ ኢትዮጵያ አይደለም ክልል አይሰጥም። ክልል የሚባል አይሰጥም። ክልል የሚሰጥ ለኢትዮጵያና ለኢትዮጵያ ብቻ። የኢትዮጵያን በክልል ደረጃ ቆራርሳ የሰጠችው ህወሓት የምትባል ዝምባም ናት። ምክንያቱም እኔ ከሞትኩ ሰርዶ አይብቀል ነው። ኢትዮጵያውያን እየተባሉ እየተፋጁ እንዲኖሩ ለማድረግ የሰራችው ስራ ነው። ምን አባ ስለሆንክ ነው ሶማሌ ክልል የሚሰጥ ኢትዮጵያ ላይ? ምን አባ ስለሆንክ ነው? You don't ምን ስለሆንክ ሶማሌ ክልል ላይ፣ ሶማሌ ሀገር ላይ ኢትዮጵያ ወደብ እንኳን ሰጥተሃል? እንደ አንድ ዝምባ ወደቡን እንኳን እየተጋደለችበት አይደለ? ለዚህ ነው እውነታውን ስንናገር የሚፈሩ።
ስለዚህ ኢትዮጵያውያን ንቃ። ይሄ መንግስት ለኢትዮጵያዊነት የማይሆን ነው። ብልጽግና አብይ ሙሉ ከነ ብልጽግና ከነሚባለው ዝምባምነት ምን ማድረግ ነው? መታገል አለብን። ድምጥ ማጡን ማጥፋት አለብን። ይሄ ደግሞ ይሆናል። የሚሆነው ደግሞ በብቃትና በችሎታ ነው። ይህን ደግሞ የኢትዮጵያ ሕዝብ ያደርገዋል። እመነኝ። በኦሮሞ ሕዝብ ስር መደበቅ አይቻልም፣ አይቻልም። ምክንያቱም አጫሉን የበላው ብልጽግና ነው። ዮኒ ማኛን የበላው ብለህ ስትለፈልፍ ነበር አይደል? አሁን ደግሞ free food ነው፣ አቅም የለውም፣ ምን የለውም፣ ምን የለውም ትለኛል። ለፖለቲካችሁ ግን እንዲመች ዮኒ ማኛ አጫሉን በላው እያልክ ፖለቲካ ትሰሩ ነበር። Right? እንደ ጉድ ሰራችሁ። ማን እንደበላው እያወቃችሁ ለፖለቲካችሁ አማራን ትጠሉታላችሁ። አሁንም ሕፃን ልጅ አረዳችሁና ምን ነው ሴቶችን ሲደፍሩ በአደባባይ የትኛው ኦሮሞ ተነስቶ ነው የተናገረው? ፊት ለፊት የተደፈሩ ሴቶች ወለጋ ላይ ህፃናቶች አይታችሁ የትኛው ኦሮሞ ነው የተናገረው? አማራ ክልል ላይ ፍርድ የተሰጠው 25 ዓመት የተፈረደውን ፍትህ ለሄቨን ያልነው ለምንድን ነው? ፍርድ የተሰጠው የተያዘ በስራው 25 ዓመት የተፈረደበት ሰውዬ እያለ ፊት ለፊት የተደፉ ወንድምና እህት እያደፋፈሩ ኦሮሚያ ክልል ላይ ድሬዳዋ ላይ አይኗን በሹካ ነው ያወጣ። ቆራርጦ ከአባቱ ጋር ሆኖ የ17 ዓመት ልጅም ቆራርጦ ሲበላት ምንም አልተባለ፣ አልተናገረም። ትግራይ ላይ girlfriend ኤ ብሎ ወጋግቶ በጩቤ ገደላል። ምንም አልተባለ። ተጠይቋል፣ ተይዟል፣ አልጮኸም። ግን የአማራ ሲሆን ትጮኻለህ። እናት ወልዳለች፣ አጀንዳ አምጣ። ከዚህ በኋላ አማራን የሚነካ አጀንዳ ይዘናል። እናት ትውለድ አለው። የ social media ንጉሱ አለው። አትነካ፣ አትችልም። ምንም እዚህ እንትና እንደዚህ አውራ እንትና እንደዚህ ወራ አልልም። በፖለቲካ ነው ምዘርረ አፈር ከድሜ ይከታል። አማራን ወክዬ ሳይሆን ዮኒ ማኛን ወክዬ ነው ሀቅ የምናገረው። ራሳችሁ ታርዳላችሁ፣ መልሳችሁ ደግሞ ፖለቲካ ልስራ የታባ ነው። አንተ ፖለቲካ የምታሰራው እኮ ሙባረክ በሚባል ግብፅ ላይ በሚለምን አርፊቱን በሚቀባ እከክ ነው ፖለቲካ የምሰራው። ብልጽግና ፊቱ ላይ አር የሚቀባ በሱ ነው ፖለቲካ የምሰራው። እውቀት ያለው ሰው እንኳን የላችሁ። ዶማ ራሱ ላይ ቅዘን የሚቀባ ሰው እያምጥተ ፖለቲካ ልስራ ትላለህ። ለእናንተ ስድብ አይደል እንዴ? ለብልጽግናስ ለኦሮሞ ሕዝብ ስተው በነ ማሜ በሚባል ዝምባ ጫታም ጫት ቀሙ እያለ የሚውል ልጅ ጋር ፖለቲካ የምትሰሩት እንደው ደህና ሰው እንኳን የላችሁም እኮ ብልጽግና ፖለቲካ የምታሰሩት አንድ ሰው የላችሁ። አድርገው ሲቆላ ሲደንስ አንዴ ይዘምራል፣ አንዴ ይደንሳል ምናምን። በሱ ልጅ ነው ፖለቲካ የምትሰሩታል። ኮንዶሚኒየም እና የሆነች መኪና ገዛችሁለት፣ ነፍሱን አያውቅም። ምክንያቱም ድሀ ብር አይስጠውም ጨዋታው። በሱ ነው ፖለቲካ የምታሰሩታል። የትኛው ሌላ ስታሰሩ መስፍን ፈይሳ ኤድስ የጨረሰው ሲሸረሙጥ ሲሸረሙጥ ኤድስ ይዞት ስንት ቀን የቀረው ሰው አይደል እንዲ ያላችሁ? በቃ አይደል እንዴ? አማራ በኤርትራ ዳልቻ በሚባል እከክ child support እንኳን ሳይከፍል ክስ አለበት፣ ኢትዮጵያ ገብቷል። Truck እንኳን truck አልነበረም የሚነዳው። እመቤቴ truck ኡ ምን መሰላችሁ ሲነዳበት የነበረው አሳማ አሳማ ነበር የሚያመላልስበት። ግምግም ነበር የሚሸተው። ሰው እንኳን አትመርጡም። የጸዳ ፖለቲካ የሚያወራ አንድ ሰው እንኳን የላችሁ። ብልጽግና እካክ ነው ያላችሁ። Child support ልጆቹን በትኖ ሄዶ ሚስቱን abuse ያደርጋል ነበር። ክስ አለበት። እንደዚህ አይነት እከክ ነው ምን የሚያመጣው ብልጽግና ውስጥ የተሰገሰገው።
ሰው እንኳን የላችሁም መጥቶ explain የሚያደርግ አንድ ሰው የለም። በሙሉ ታመጧቸው ኤድሳም ነው አንደኛው፣ አረቂያም ነው፣ ጫታም ነው። እንደገና አሩን ፊቱ ላይ የሚቀቡ ሰዎች ናቸው ይዘው። ሌላውስ መሐመድ ስልጤ የምትለው ራሱ ላይ የሚሸና ግብፅ ላይ ሲለምን የነበረ high school እንኳን graduate ያላረጉ ሰዎች ናቸው እኮ ለእናንተ ፖለቲካ እንሰራለን የሚሉት። ዶክተር ጫልቱ ተብላ ቴዲ ቤት ገብታ ተዋርዳ አይደል እንዲወጣችው? ዲግሪ የሚባል የሌላት ዝምባ ስለ ኢትዮጵያ አድዋ እንኳን መናገር አቅቷት አዋርጄ አይደል ያባረርኳት። Reality እና የኦሮሞ ሕዝብ ምንድን ነው ያደረገው? ይሄን ነገር ትቶታል። ለብልጽግና የሚያሽቃብጠውን ነገር ትቷል። ደስ የሚል ባኗል ባኗል። በቃ ጎብዘዋሉ። እንደዚህ ነው መጎበዝ። የብልጽግና አፍ ሊሆኑ አይቻሉም። ግራ ገብቷቸዋል። ስለዚህ በስማም ብለህ ረድና ትላንት ከትላንት ወዲያ ስላመሰገኑ ከትላንት ወዲያ የኦሮሞ ኦርቶዶክስን የሚያህል ጨዋ ጀግና ፈሪሃ እግዚአብሔር ያለበት ማንም የለም ብዬ አመሰገንኩ። ዛሬ አጀንዳ በስማም ብሎ አረደ ብለው ይዞ መጡ። አረ እንተዋወቃለን። ስለዚህ መበርታት ያስፈልጋል። የአማራ ልጅ በፍጹም ኢትዮጵያውያንን አይጠላም፣ የኦሮሞ ልጅ አይጠላም። ምክንያቱም አሁንም ደግመዋል፣ የሞጣ ልጆች ኦሮሞ ናቸው፣ ግማሽ ኦሮሞ ናቸው። ሞጣ ጃልወያ የምትብለው ጫታ ስንት ዓመት ሙሉ አማራ ነበር የሚጦረው። አማራ ክልል ላይ ስራ አልነበረው። ጎጃም ላይ ዱቅ ብሎ የአማራ ልጆች አረቄ እየገዙለት ጫቱን እየገዙለት እንደፈለክ ኑር ብለውት የአማራ ልጆች ነበር የሚያኖሩት። ምንም ስራ የለው። ዛሬ መጥቶ አማራ እንደዚህ እንደዚህ ቢል እንዳለ ተዋርዶ ነው የሚወጣው። ስለዚህ ንጹሐንን እየገደላችሁ ኦሮሞን ከአማራ ለማባላት በምታደርጉ ፖለቲካ ላይ መጥቼ ውሃ ነው የምቸልስበት። ለእናትና አባቱ ግን እጅግ ነው ያሳዘነው። ምንም ያላረገ ንጹህ ለምንድን ነው አማራ የሚገለው? ምን አረገው? የሚገለው ብልጽግና ምን አረገው? ንጹህ የኦሮሞ ልጅን የሚናገረው ምን አድርገው? እናንተ አይደላችሁ እንደ የኦሮሚያ ክልል ላይ ቀጥቅጣችሁ አባትን ለምንድን ነው ልለምን ነው ብር የለኝም ብሎ ለለመና አይደል እንዴ ቀጥቅጣችሁ ቀጥቅጣችሁ እንዲያውም እስር ቤት የታሰረው የሆኑ ምስኪን አባት ቀጥቅጣችሁ ምን ልታደርግ መጣ ብላችሁ ፖለቲካ የምትሰሩት እናንተ ቆሻሾች፣ የማታደርጉት ነገር አለ እንዴ? ፖለቲካ አልሰራላችሁ ሲል መንግስት ህዝብን ማስተዳደር አልቻለም። አልቻልክም። ካልቻልክ ደግሞ ገስዋ ሌላ ይመጣል። ዘላለማዊ መንግስት የለም። የብልጽግና ማለት የሴተኛ አዳሪ መንግስት ነው። ባለጌ የሰውን ማንነት ብልጽግናን ተናግሮ ኢትዮጵያ መቀመጥ ይቻላል? ብልጽግና አልወደውም ብለህ መቀመጥ አችልም። ኢትዮጵያ ብልጽግናን አልደግፍም ማለት አትችልም እኮ ኢትዮጵያ ላይ ሆነ መሳሪያ ላይ ብልጽግናን ደግፈ ግን እንደፈለክ መሳደብ ትችላለህ። ብልጽግናን ደግፍና እንደነ እከክ ማን ነው ዳልቻ እንደፈለክ መስደብ ትችላለህ። ማንም አይናገር። አስበዋል ብልጽግናን ቢናገራቸው ለዛ ነው አሁን የምናገረው። በላያን በልተውት በአማራ እንዳያሳቡ አደራ በሰማይ አደራ በምድር የአማራ ልጆች ጥንቃቄ አሉ። ጃል ወያን ራሳቸው በልተው እችን record አድርጉ። የአማራ ልጆች እችን record አድርጉ። ጃልወያን ራሳቸው በላይ በቀለ ወያን ራሳቸው በልተውት አማራ በላ ብለው ፖለቲካ ይሰሩበታል። አደራ በሰማይ አደራ በምድር የአማራ ልጆች ጥንቃቄ አድርጉ። ይሄ ጫታም ለአማራ የሚጠቅመው የሚጎዳው ነገር የለም። ማንም ማንም አይሞቅ አይበርደው። ግን ራሳቸው በልተው ልክ እንደ አጫሉ ማለት ነው። ራሳቸው በልተው አማራ እንደዚህ ነው ብለው ፖለቲካ ሊሰሩ ነው።
አጫሉን የበላ ነው። ለፖለቲካ ሲባል ይበላል። ስለዚህ ጃልወያን እንትናም ቢሆን ደስታዬ ነው ቢደፉት፣ ችግር የለብኝም። ሙባረክ የሚባል እከክን ቢሆን ቢደፉት ችግር የለብኝም። ጃልወያ ግን ጫት እየቃመች የሚል ነው፣ ችግር የለውም። የጃልወያ ችግር የለውም። ስለዚህ ይሄንን ነገር አስቡበት። ያ ስለዚህ ቀድመን ተናግረናል። ጃልወያም በታሪክ በሌላ ነገር የሚነካው የለም። የአማራ ልጅ ለፍልፍ ጃልወያ ህጻናቶች ሲሰድቡ ይውላሉ። ቲክቶክ ላይ ተዋርደ ቁጭ ነው የምትለው። ያ ሌላው መርካቶ ላይ የጉራጌ ወንድምና እህቶች I'm sorry እየተሰራባችሁ ነው። ስላልተደራጃችሁ የጉራጌ ወንድምና እህቶች ትጎዳላችሁ። ስልጤ በአናቱ ይተከል አልሰማሁም። የጉራጌ ወንድምና እህት ለምን የአማራ ደሙ ነው፣ ወንድሙ ነው። ስለ አማራ ክፉ የሚያወሩ አይደሉም። ስለ አማራ ብቻ ሳይሆን ስለ ኢትዮጵያዊነት ክፉ የሚያወሩ አይደሉም። ስልጤ ኢትዮጵያዊም አይደለም ብሎ ያለበት አጋጣሚውም ነበረ። ስለዚህ አይመለከተኝም። በአናት ተተከል ስልጤ። እማወራ ስለ ጉራጌ ነው። የጉራጌ ወንድምና እህት መርካቶ ላይ ነገራችሁ እየተበላሸ ነው። በጊዜ ነገሩን ካላስተካከላችሁ፣ በጊዜ ነገሩን ካላቀዳችሁ ሙሉ የጉራጌ ወንድምና እህት ይራባል። ምክንያቱም ጉራጌ በባህሉ ንግድ ነው። የንግድ ሰው ነው። ጉራጌ ማለት ነጋዴ ነው። የእናንተን ማንነት ይበሉታል። አቅማችሁ ያለው እዚህ እንደሆነ ያውቃሉ። መርካቶ ሰርታችሁ ጉራጌ ክልል ላይ ወንድም እህት እንደምታኖሩ ያውቃሉ። እዛም ሲያጨፋጭፏችሁ እንዳለ ማረቆና ምናምን የሚባሉትን እንደሚያጨፋጭፉ አውቃለሁ። ጉራጌን ለማዳከም የሚሰራ ስራ። ስለዚህ የጉራጌ ወንድምና እህቶች ወደሚጠቅማችሁ በደንብ አድርጋችሁ ብትሰሩ ጥሩ ነው ብዬ አስባለሁ። ስልጤ አልኩ እኮ፣ አንድ የስልጤ ወታደር ስለማላቅ በአናት ተተከል። ወታደር ሆነ ስትመጣ እናወራለን። We talk about ተለጣፊ እካኮች ናችሁ እናንተ። ተለጥፋችሁ አማራውን ለማስጠላት ሌት ተቀን የምትሰሩ፣ ጉራጌን ለማስጠላት ሌት ተቀን የምትሰሩ ናቸው። ከጉራጌ ጋር በጣም ተቀራራቢ ባህል ነው ያላቸው። ጉራጌን ለማስጠላት ያልሰራው ስራ የለም ስልጤ። ስለዚህ የኢትዮጵያ ሕዝብ ከጉራጌ ጎን ነው። ጉራጌ በጣም ነው ኢትዮጵያውያን የሚወዳችሁ በጣም። ስለዚህ መርካቶ ላይ በኃይለኛው አዳነች አቤቤ እየሰራችልን ንግዳችሁን ቦታ ይቃጠላል፣ የሚጠይቅ የለም። ይቃጠላል፣ የሚጠይቅ የለም። ይቃጠላል፣ ከዛ ይለመዳል። ገባችሁ? አሁን የኮሪደር ልማት እየተባለ ሰውን አፈናቅለው ጨረሱት፣ ጨረሱት፣ አጸዱት። የኮሪደር ልማት ነው ይላል፣ ብን ያደርጋል። አሁን መርካቶን ማን እንደሆነ በደንብ ጥናት ተደርጎበታል። አብዛኛው የጉራጌ ልጅ መርካቶ ነው የሚውለው። የአዲስ አበባ ልጅ ሆኖ የጉራጌ ልጅ ከሆነ መርካቶ ነው ስራ ያለው፣ መርካቶ ነው ስራ ያለው እያንዳንዱ። እና የደቡብ ልጆች ያሳዝኑኛል። የደቡብ ልጆች አዲስ አበባ ላይ ያላችሁ የቢዝነስ ሰዎች ናቸው አውቃለሁ። አንድ ሁኑ፣ አንድ ሁኑ። ስለዚህ ይሄ ነገር ይሁን። አርሲ ላይ፣ ደብረ ዘይት ላይ፣ ናዝሬት ላይ፣ አዳማ፣ ቢሾፍቱ እንዲሁም ደግሞ አርሲ ላይ አፈሳ ተጀምሯል። አፈሳ ብልጽግና እያደረገ ነው። ጥንቃቄ አድርጉ። ይሄን ነገር መስራት አለባቸው፣ መስራት አለባቸው። ብልጽግና አሁንም እላለሁ የሀገር መንግስት ነው። ኦሮሞን አይወክልም፣ አማራን አይወክልም፣ ደቡብን አይወክልም፣ ማንንም አይወክልም። ስለዚህ እሱን መታገል አለባችሁ፣ መታገል አለባችሁ፣ መታገል አለባችሁ። Good luck, baby. I love you.